የመጀመሪያ አይረሳም የተባለውን ዛሬ አየሁት፣ በደንብ ተረዳሁት። እንግዲህ ከአብርሽ ቤት ገባውና አይኔ ነው እንዲህ ብዬ አላምን ብዬ account ኡን ገብቼ ሳየው 300,017 ይላል። ያ ማለት አብርሽ ነው የፖስተው። እንግዲህ ወደኋላ ተጉዞ የትዝታ ነገሮችን አምጥቶ ፖስቷል ማለት ነው። ከታችም በአፌ ነፍሴ ልትወጣ ነው፣ በአፍንጫዬ ልቤ ልትወጣ ነው። ምንም አይላለ ምንም ያልደነገጠ ህዝብ አለ። ተውት፣ የህዝቡን ነገር የተመልካችን ነገር ተውት። እና ከ post ኡ ይልቅ ደግሞ ከታች የሚያወሩት አብርሽና ፍቅር ማለት ነው። ፍቅር ምናለች? One day ሁሉም change አለች። አብርሽ ደግሞ ከታች ማልቀስ፣ ነገሩ ተቀጣጥሏል፣ ዘሩ ቀለጠ። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ ሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ ሆኑ። እንግዲህ እውነት ለመናገር ይሄን post ሳየው እንደው ለመጀመሪያ ደነገጥኩና አብርሽ ምን ላይ ነው ምናምን ብዬ አሰብኩና ግን ምን ትዝ አለኝ መሰላችሁ? በጭንቅላት የመጣው ፍቅርን አስታወስኳት። ፍቅር ከፍቅር ቤት ዩቲዩብ ቻናሏ ላይ ስትገቡ money ተነስቶባታል ማለት ይሄ ማስታወቂያ ምናምን አይዛችሁም። ያ ማለት money ተነስቶባታል። እንግዲህ በቀደም የፖሰተችው post ምንድን ነው? ቻናሌን ሪፖርት በማድረግ ምንም አታቆሙኝ ምናምን አይነት ነገር ፖስታ ነበር እና ስለዚህ አሁን ፍቅር ቻናሏ ወደ ታች እያሽቆለቆለ ነው፣ መነሳት አለበት ይመስለኛል። ይሄ የምክክር ነው እንጂ አብርሽ ወደ ፍቅር ተመልሶም አይደለም። ነገር ግን የምክክር እንደሆነ ሊገባችሁ ይገባል። የፍቅር ቻናል እንደገና ዷ ብሎ መፈንዳት አለበት። አሁን በፊት እስከ 100,000 ምናምን ምናምን ነው አይደል የሚታይላት የነበር። አሁን ደግሞ money ዋ ተነስቷል። ገንዘብ መስራት አትችልም ፍቅር ማለት ነው። ምክንያቱም money ከሌለ ገንዘብ አይሰራም እንጂ ይሄ እውነት አይመስለኝም በእኔ በኩል። ሌላው ነገር ይሄ ውሸት ወጣባቸው ወይም ደግሞ ሩታ ንጹህ ነች፣ አብርሃም ንጹህ ነው እንደዚህ የሚባል ነገር የለም። ሁላቸውም ጥፋት አለባቸው። ጽጌ፣ ዳኒ፣ ሩታ፣ አብርሽ ሁላቸውም የየራሳቸው ጥፋት አለባቸው። ሲቀጥል ጥፋትን ለመሸፈን ከጥፋት ላይ ጥፋት ነው የሰሩት። ምንድን ነው አቤል ወጥቶ ያልሆነ ያልሆነ ነገር እንደው ለሰው ከዚህ ግባ የማይባል ነገር ሰው አምኖ ሊቀበለው የማይችለውን ነገር ነበር ያወራው ማለት ነው። እና ማለት አንዴ ከወጣ ወጣ ነው እንግዲህ ምንም ማድረግ አይቻልም። ወይ ወጥተው እውነቱን ቢናገሩ ኑሮ እንደው በይቅርታ የእኛ ሕዝብ ምስኪን አይደለ? አንዴ ይቆጣል፣ አንዴ ደግሞ ይቅርታ ሲያደርግ በአንዴ ነው። ይቅርታ ቢሉ ችግር የለም ይቅር ብለናቸዋል ብሎ ይቀበሉ ነበር። ነገር ግን ከጥፋት ላይ ጥፋት፣ ከጥፋት ላይ ጥፋት። እኔ አብርሽ እየደጋገመ እየደጋገመ የሚነገረውን ነገር ለምን እንደማይሰማ አላውቅም። ትናንትም ደግሞ ከጽጌ ጋር ነው የመጣው። እንዴ ቪዲዮ መስራት ካልፈለገ ሀይ አረ እነዚህ ሰዎች እንደው የሚያደርጉት ጠፍቶባቸዋል። የምሬን ነው የምላችሁ። አንድ ሰው እኮ ቪዲዮ መስራት ካልፈለገ እኮ ግዴታ ማንም አስገድዶስ ቪዲዮ የሚያሰራው ነገር የለም አይደለ? ማንም ጽጌም ብትሆን ዳኒም ቢሆን አሁን አብርሽ ትናንትና ቪዲዮ ለምን ካሜራ ደቅነሽ ጠበቅሽ ምናምን እያላት ነበር። ካልፈለገ ማንም ሊያስገድደው አይችልም ከዚህ ጋር። ስለዚህ ያው ህዝቡን ማንጫጫት ሰው ሲንጫጫ ደስ ይለኛል ብሎ ነበር እና አብርሽ ይሄን ነው የሚፈልገው ይመስለኛል። ግን ማለት ነው ውድ ቤተሰብ እኔ ከባለፈው ቶቶ ነው ቶቶያ ከሚባለው ቦታ ላይ ተቀርጸው የተለቀቁ ጊዜ ያንን አሁን አብርሽ ማለት አብርሽን ለመጣል አብርሽን ለማሰደብ ይሁን ዳኒን ያደረገው እየተባለ ነበረ። በእርግጥ ዳኒ አብርሽን እንዲጠላ ለማድረግ በጣም ብዙ ይጥራል። ይሄ ሀቅና ሀቅ ነው። የምር ሁላቸውም ጥፋተኛ ቢሆኑ ዳኒ ግን የበለጠ አብርሽን ለመጣል በጣም ነው የሚሞክረው። በጣም ግን ዳኒ ይሄን ስላደረገ ብቻ አብርሃም ንጹህ ነው ማለት አይቻልም። አንደኛ ነገር ህይወቱ ምስቅልቅል እንዲል ያደረገው የማይሆን ሰው ጋር ተጠግቶ ነው። ሲጀመር አንድ ሁለት ሰው እኮ አይደለም ህዝብ ከሰዎች ራቀ፣ ከነዚህ ሰዎች ራቀ፣ አይሆኗችሁም፣ ለራሳችሁ ስሩ ተብሎ በጣም ብዙ ጊዜ ተነግረዋል። ስለዚህ በራሳቸው ጊዜ ነው ህይወታቸውን እያመሰቃቀሉት ያሉት ማለት ነው። እና ከቪዲዮ ጋር የተረዳሁትን ነገር ልንገራችሁ። እኔ እንደ ራሴ አመለካከት ነው እንግዲህ የዛን ቀን የሆነ የሰላም ቪዲዮ አይመስልም። አብርሽ ያለበት ነገር አብርሽን ስታዩት ትክክል የሆነ የደስተኛ ሰው ፊት አይደለም። እኔ ከዛ ላይ ያየሁትና ሩታና አብርሽ የተቀመጡበትን ርቀት አይታችሁታል። ግን የዛን ቀን ከቪዲዮ ላይ ማለት ከሩታ ይልቅ ጽጌ ነበረች ከአብርሽ ቅርቅር ብላ እሷ ዝም ብላ መቀርቀር ስትወድ ደግሞ ከአብርሽ አጠገብ የነበረችው ጽጌ ነች። የእውነት ይሄ ነገር ሰላም ቢሆን ኑሮ ከአብርሽ አጠገብ መቀመጥ የነበረችው ሩታ አልነበረችም? ከዚህ ጋር ትንሽ ስላወዛገበኝ ነውና እና ግን እውነት እንደው ድራማ እየሰራችሁ ከሆነ ከህዝብ ጋር እናንተ እልክ ተጋብታችሁ አትዘልቁትም። የምሬን ነው ማለት እንዴ ይሄን ያክል ህዝብ አስጨንቃችሁ አንድ ቀን እኮ ቻናላችሁም እኮ ሊጠፋ ይችላል። የምሬን ነው፣ ጉድ እኮ ነው። ይሄን ደግሞ መዘንጋት የለባችሁም።
ምንድን ነው የሚባለው? እድር ቢያድር አንበሳ ቢያስር ነው የሚባለው። ይቅርታ ተረት እንዳላበላሽ እና ህዝብ ከተባበረ እውነት እናንተ ህዝብን ማሸነፍ ስለማትችሉ ቶሎ ብላችሁ ወደ ራሳችሁ ብትመለሱ መልካም ነው። ጥፋትም አጥፍታችሁ ከሆነ ይቅርታ ብላችሁ ቤተሰብን እንደገና ያ የሚወዳችሁን ቤተሰብ መልሱት። አስቀይማችሁታል በጣም ማለት ነው። እና እንግዲህ አብርሽ ምን አደረገ ወይም ደግሞ ሩታ ምን አደረገ እንዳትሉ፣ ሁለታቸውም ጥፋተኛ ናቸው። አብርሽም ከጽጌ ጋር ነው ያለው፣ ሩታም ደግሞ ከዳኒ ጋር ነው ያለችው። እንዴ ስለዚህ ሁሉም ጥፋተኞች ናቸው። ከዚህ ጀማ መካከል ማንም ጽድቁ ሊነሳ አይችልም። ማለት ሩታም ካልፈለገች እንደዛ እያለቀሰች መስራቱን ካልፈለገች ማንም የሚያስገድዳት የለም። ሁሉም ፈልገው ነው እየሰሩ ያሉት እና ሩታን ለማስጠላት ሩታን ለማስወደድ የሚባል ነገር የለም። ሩታ የራሷ ፍላጎት የራሷ መብት አላት። ማንም ሰው መብቱን ያስከብራል አይደለ? ስለዚህ ፈልገው እስከሰሩ ድረስ ሁሉም ጥፋተኞች ናቸው። ከዚህ ጋር ማንም የምታነሱት ነገር የለም እና ግን ተመለሱ፣ ወደ ራሳችሁ ተመለሱ እና ከፍቅር ጋር ደግሞ የደነገጣችሁ አታስቡ። የፍቅርን ቻናል እንደገና እንዲመለስላት ለማድረግ ሊሆን ስለሚችል አብርሽ ነው ግን ከዚህኛው ቪዲዮ ላይ ነይ ብሎ የጠቀሳት ፍቅርን ወይስ ሌላ ሰው ነው? አሁን ይህን ደግሞ ኧረ ራሱ ነው ለነገሩ ራሱ አይደል የፖሰተው? ራሱ ነው ራሱ ነው።